የኦሮሞ ነጻነት ግንባር የፓርቲው ሊቀመንበር አቶ ዳውድ ኢብሳ ትናንት መጋቢት 7 2014 ዓ.ም አደባባይ የታዩት ምርጫ ቦርድ ባዘጋጀው ስብሰባ ላይ ለመሳተፍ እንደሆነ የፓርቲው የፖለቲካ መኮንን አቶ ዋቆ ኖሌ ለአሜሪካ ድምጽ ገልጸው፣ ነገር ግን አሁንም ከመንግስት የጸጥታ ዘርፍ በነጻነት ለመንቀሳቀስ ይሁንታ እንዳላገኙና ተጥሎባቸዋል የተባሉ ገደብም እንዳልተነሳላቸው ገልጸዋል።
ከቤቱ ወጥቶ እዛ ምርጫ ቦርድ ሄዶ እዛ ስብሰባ ላይ ተገኘ ማለት ሙሉ በሙሉ ጃል ዳውድ ተፈቷል ማለት አይደለም። እዛ መሄድ የቻለው በቦርዱ ጫና ያደረገው ምክንያት ነው እንጂ እዛ ሄዶ እዛ የታየ እንጂ ከእንግዲህ አንተ ተፈቷል እንደፈለግ freely ሄደህ ማምጣት ትችላለህ ብሎ ከጸጥታ አካላት ምንም የተባለው ነገር የለም እና አሁንም ቁም እስረኛ ሆኖ ቤት ውስጥ እንዳለ ነው ያለው።
የኢትዮጵያ ምርጫ ቦርድ የካቲት 25 2014 በጻፈው ደብዳቤ ለፌደራል ፖሊስ ኮሚሽንና ለኢትዮጵያ ደህንነት መረብ አገልግሎት ኤጀንሲ እንደገለጸው የፓርቲው ሊቀመንበር ከመጋቢት 24 2013 ጀምሮ የመንቀሳቀስ መብታቸው መገደቡ የሕግ አግባብነት የለውም በማለት አሳውቆ ነበር። እናም ሊቀመንበሩን በተመለከተ የፌደራል መንግስት የጸጥታ ዘርፍ በዚህ ጉዳይ ዙሪያ መልስ እንዲሰጥና ገደቡ ከአቶ ዳውድ እንዲነሳ ሲል ማሳሰቡ ይታወሳል። ነገር ግን አቶ ዋቆ አቶ ዳውድ ትናንትና በምርጫ ቦርድ ቅጥር ግቢ ውስጥ ከመታየታቸው ውጪ በስልክም ሆነ ከፓርቲው አባላት እንዲሁም ከማንኛውም ሰው ጋር እንዳይገናኙ የተጣለባቸው ገደብ አልተነሳላቸውም ሲሉ ገልጸዋል።
አንድም communication የለም። ቦርዱ February 28 ቤት ሄዶ እሱ ያለበት ሁኔታ ታይ official ደብዳቤ ለደህንነቱ ጽፎ ነበረ። አሁንም እንደገና ቤት ሄዶ አናግሮ ይሄ ፓርቲ በሰላማዊ መንገድ ሀገሪቷ ውስጥ እንዴት ሄዶ ማስራት እንደሚችል ተወያይቶ ነበረ። በዚህ ላይ depend ሆኖ ነው እንጂ ጃል ዳውድ ከቤት ወጥቶ እዛ ማሄድ የቻለ እንጂ የጸጥታ አካሉ ከእንግዲህ ከቁም እስረኝነት ተለቀሃል ተብሎ official ደብዳቤ የተጻፈለት ወይም የተነገረለት ነገር የለም ማለት ነው።
በዚህ ጉዳይ ላይ ማብራሪያ እንዲሰጡን የፌደራል ፖሊስ ኮሚሽን፣ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የኢትዮጵያ ምርጫ ቦርድና ከኢትዮጵያ መረጃና መረብ ደህንነት አገልግሎት በተደጋጋሚ ያደረግነው ጥረት አልተሳካም። በሌላ በኩል ለበርካታ ወራት እስር ላይ የቆዩት የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ አቶ በቴ ኡርጌሳ በጠና ታመው በዋስ ተለቀው ሕክምና እየተከታተሉ መሆናቸውን አቶ ዋቆ ጨምረው ገልጸዋል። ሆኖም ከአቶ በቴ ጋር የታሰሩ ሌሎች የኦነግ አመራሮችም መታመማቸውን ነው አቶ ዋቆ የገለጹት።
በተመሳሳይ ጃል ኬነሳ አያናና ጃል ገዳ ገቢሳ የሚባሉት የሮሰናዩ፣ ሌላ ደግሞ አብዮት ተሸናፊ ብራ ኤሌሞ የሚባል እሱም እኛ አመራሮችም ሆነ አባላቶች እስር ቤት ውስጥ እየተሰቃዩ እያሉ በዛ ላይ በበሽታ ተይዞ ከሐኪም ቤት አይሄዱም። እኛ እንደ ፓርቲ እንደ organization ኑ በጣም ያሳስብናል።
የኦሮሞ ነጻነት ግንባር ፓርቲ የኢትዮጵያ ምርጫ ቦርድ የቦርዱን መሪ ተከትሎ እየተራመደ ነው፣ ይህም አንድ እርምጃ ነው ሲል ገልጸው በእስር ላይ የሚገኙ የታመሙ የፓርቲው አመራሮችና አባላት ሰብአዊ መብቶቻቸው እንዲከበርና የሕክምና አገልግሎት እንዲያገኙ ሲል ጠይቋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።